መጀመሪያ ማን ደረሰ? እንዴት ነው የወደቀች? ሴትዮዋ ሲደውለው ብልኮና ላይ ወድቀ ነው አለችው። ለእነሱ ደግሞ በፎቅ ተወርውረ ነው አለችው። እዚህ ጋር ሁለት ወሬ ነው እነሱ ለእነሱ።
ትናንትና ሳሊሃ አወል በአሰሪዎቿ ተገደለች ብዬ ቪዲዮ ሰርቼላችሁ ነበረ። ዛሬ ደግሞ አዲስ ነገር ወጥቷል። እሱም ደግሞ ምንድን ነው? ከራሷ ጋር አብራት የምትሰራ ሰራተኛ ናት የገደለቻት፣ የገዛ ዜጋዋ ናት እያሉ ነው ያሉት። ይሄ ነገር እውነት ነው ወይስ ውሸት ነው የሚለውን ከገዛ ከራሷ እህት ትሰሙታላችሁ ማለት ነው። ቪዲዮን like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ። ክርስቲያን ወገኖቼም ሰላም ብያለሁ ማለት ነው። እና አላህ سبحانه وتعالى ከእንደዚህ አይነት አደጋ፣ ከእንደዚህ አይነት ወጥቶ ከመቅረት አላህ ይጠብቀን። በዚህ ጊዜ ላይ እየሰማንና እያየን ያለነው ነገር በጣም ልብ የሚሰብርና የሚዘገንን ነገር ነው። እህቶቻችን በሰው ሀገር ላይ እንደ ማንኛውም ሰው ሰርተን እንለወጣለን፣ ህይወታችንን እንቀይራለን ብለው መጥተው በሰው ሀገር እየቀሩ ነው ያሉት ማለት ነው። ወላሂ ታሞ የሚሞቱት ውስጥ ታሞ ሞቱ ተባለ። አሁን ደግሞ በሰው እጅ እየተገደሉ ነው ያሉት ማለት ነው። ይሄ ነገር እንደ ቀላል ነገር ታይቶ ማንም ዞር ብሎ እያየን አይደለም። ማንም ተጠያቂ እየሆነ አይደለም። ደግሞ በህጋዊ አድርገውታል፣ እቃማ ወጥቶላታል። ግን በዚህ ራሱ ኤምባሲ ምንም አይነት እርምጃ እየወሰደ አይደለም ማለት ነው። በጣም በሚያሳምም መልኩ በጣም ነው ያዘንኩት። እንደነገርኳችሁ መግቢያዬ ላይ እቺ ሳሊሃ አወል፣ እቺ ከርታታ እህታችን እንደ ማንኛውም ሰው ሰርቼ እለወጣለሁ ብላ ከመጣች ቅርብ ጊዜ ነው። ገና ወሩ እንኳን የሞላት አይመስለኝም። በመጣች በትንሽ ጊዜ ውስጥ በገባችበት ቤት ችግር አጋጥሟት ከዚህ ችግር ደግሞ አድኑኝ እባካችሁ ድረሱልኝ እያለች ማንም ሳይደርስላት ቀርቶ ይሄው በሰው እጅ ህይወቷ አልፏል ማለት ነው። እና እቼታችን ራሷን ለማትረፍ ብዙ ጥራ ነበረ፣ ብዙ አድርጋለች። ጓደኞቿ ጋር ቤተሰቦቿ ጋር ያልደወለች ያልተናገረችው ነገር የለም ማለት ነው። በጣም በሚያሳዝን መልኩ ሰዎቹ መጥፎ እንደሆኑና ሲደባደቡ ደም በደም እንደሚሆኑ፣ እኔ ራሱ ህይወት አደጋ ላይ ነው፣ እነዚህ ሰዎች ራስ በራሳቸው እንኳን ራህማ የላቸውም፣ እባካችሁ አድኑኝ፣ ሊበላ እንኳን ምግብ የለበትም ቤቱ፣ በረሃብ ራሱ ልሞት ነው። በዛ ላይ ደግሞ ሰዎቹ ይጠጣሉ፣ ይሰክራሉ፣ እንዲሁም ደግሞ ራስ በራሳቸው ይደባደባሉ ደም በደም እስከሚሆኑ ድረስ። ስለዚህ ራስ በራሳቸው እንደዚህ ከሆኑ የኔም ህይወት አደጋ ላይ ነው፣ ድረሱልኝ ብላ ያልተናገረችው ሰው የለም ማለት ነው። ኤምባሲዎች ራሱ ደውለው ለቢሮዋ ለደላላዋ እንኳን ደውሎ ሲነገራት ወዳና ፈቅዳ እቃማ አሰርታለች፣ እኔ ምንም ማድረግ የምችለው ነገር የለም ብላ ነው እቼታችን ለነፍሷ እንደዚህ እየጮኸች ምንም ማድረግ አልችልም፣ ራሷ ወዳ ፈቅዳ ነው እቃማ ያሰራችው፣ እንደፈለገች ትሁን ነው ያለቻት ማለት ነው። አስባችሁታል? ይሄን ያክል ነው ኤምባሲ። ለስሙ ኤምባሲ ተባለ እንጂ ስም ነው ያለን እንጂ ድርጊትና እርምጃ ምንም እየተወሰደ እንዳልሆነ አረቦቹም ይሄንን ስላወቁ እኛ እህቶቻችን ላይ እየተጫወቱባቸው ነው የሚገኙት ማለት ነው። ወላሂ በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው። እና እቼታችን እንደዚህ እያለች ነው ህይወቷ ያለፈው። ለራሷ ለገዛ እህቷ ራሱ ደውላ እንደነገረቻት ያንን የምትሞትበት ቀን ራሱ ሰዎቹ ተደባድበው ደም በደም እንደሆኑና ቤታቸውን ላጸዳ ክፍላቸው ሴት ሽንት ቤታቸው ስገባ ደም አግኝቻለሁ እና እነዚህ ሰዎች ፈርቻለሁ ብላ የፖሊስ ጋር እንኳን ደውይ ብላ ስልክ ቁጥር ስትሰጣት በፍርሃትና በበቃ ራሷን መቆጣጠር ስላልቻለች ስልክ መደወል እንኳን አልቻለችም። ከዛ ያንን ከተደራረጉ በኋላ እነዚህ አሰሪዎቿ ከተደባደቡ በኋላ ተያይዘው ይወጣሉ። ላዩ ላይ ዘግተውባት ከወጡ በኋላ እቺ እህቷ ጋር ትደውልና እባክሽ ድረሽልኝ፣ ልሞት ነው፣ እነዚህ ሰዎች ሁኔታቸው አላማረኝም ብላ ስትናገራት ፖሊስ ጋር ደውይ ስትላት መደወል አልቻለችም። ከዛ እያረጋገቻት ስልክ ላይ አደረች ማለት ነው። ያን ሌሊት እነሱ ጥሏት ከወጡ በኋላ እስከ ጠዋት ድረስ አናግራኛለች። ከዛ በኋላ ግን የምትለውን ስሙት። ለማንኛውም አዳምጧት ማለት ነው። ከገዛ ከእህቷ በጣም ነው ልብ የሚሰብረው። ቪዲዮን like፣ share አድርጉት። ወደ ቪዲዮ።
ለራሷ ፖሊስ ጋር ደውዪ ስላት እሷ በቃ ስለደነገጠች ደሙን አይታ ምናምን ዋና ነገሩ እየተፈጠረ እነሱ እርስ በራሳቸው እየተጣሉበት ቀን ክፍሉ ደም በደም ሆነ። ይህንን ደም ቤቱን ልጠርግ ስትሄድ ክፍሏ ደም በደም ነው። ይህንን አይታ በቃ መቋቋም አቃታት ማለት ነው። እኔ ደግሞ ፖሊስ ጋር ደውዪ ብዬ የፖሊስ ቁጥሩም ሲሰጣት እሷ በቃ ምንም አልቻለችም። ከዛ እንደዚህ ሆን እንደዚህ ሆኖ ከቤት ወጡ። ከቤት ወጥተዋል፣ ግን መጥቶ ምን እንደሚያደርጉ አላወቅኩም። አሁን ከቤት ወጥተዋል አለችኝ። እነሱ ቆዩ ውጭ ላይ ማለት ነው፣ በጣም ረዥም ሰዓት። አሁን ማታ እስከ ሚነጋ ድረስ ሚነጋ አካባቢ እያወረን ነበረ። ከዛ ሴትዮዋ ከመጠች እያለች ነበረ። ሴትዮዋ መጥታ ምን ታድርግ ያወቅኩት ከዛ በኋላ እየተፈጠረ ነገር አላወቅኩም ማለት ነው።
ምን ቀን ነው ለመጨረሻ ጊዜ ከእህትሽ ጋር ያወራችሁት?
ትላንትና፣ ትላንት ሳምንት።
ትናንትና ቅዳሜ ነበር። የቅዳሜ ሳምንት። እሺ፣ የቅዳሜ ሳምንት ካወራችሁ በኋላ በነጋታው እሑድ ስትደውይላት እህትሽ ስልኳን አታነሳም?
በማታ ነው ያወራነው። ቀን ሲደውል በቃ በዛ ሰዓት ከመስመር ወጣች። እኔም አልተኛሁትም ነበረ። በቃ እኔ እየተከታተልኩት እሷ ከመስመር ጠፋች። ሲጠፋ በቃ ተጨናነቅና እዚህ ጋር እኔም እንደዚህ እየሆንኩት ታመምኩት።
አልገባኝም። ቅዳሜ ማታ ስታወሩ አመሻችሁ። ከዛ እሁድ ስትደውይላት እህትሽ ስልኳን አታነሳም?
የለችም።
ወይስ ዝግ ነው?
የለችም። ስልኳ ዝግ ነው። አዎ፣ ስልኳ ዝግ ነው። ከመስመር ወጣች። እስካሁን ድረስ ዝግ ነበረ። ትላንትና ትላንት ወዳ ይሄንን ነገር ለኢትዮጵያ ሰው ደውሎ ከተነገረ በኋላ የእሷ ስልክ ክፍት ሆነ ማለት ነው። የሳሊያ ስልክ።
ቆይ አንዴ፣ ልጆቼን እያናገርኩ አልሰማሁሽም። ከዛም በኋላ ስልኳ እስከ መቼ ድረስ ነው ዝግ የነበረው?
እስከ ትላንት ወዳ ዝግ ነበረ። ትላንት ወዳ ነው እሷ ጋር ስንሞክር እየሰራ ነው። ከዛ እነሱ ልክ ኢትዮጵያን ለመደወል ነው መሰለኝ ከፈቱት።
እሺ።
ከዛ ከፍቶ ወንድሜ ጋር ሲደወል ወንድሜ የተደወለበት ስልክ ሰጠኝ። እሱን ስልክ ሲሰጣ እኛ ተቀብለን እዚህ ደወል ነው። እዚህ ደውለን ምንድን ነው ያወረሽው? ይሄ ነገር ለምን እንደዚህ ያወረሽ? እውነት ነው ወይ ምን ብዬ ስጠይቀው፣ አዎ ልጅቷ እራሷን ከፎቅ ወርውራ እንደዚህ ወድቃለች ምናምን ብላ፣ እኛ በቃ ለምን እንደዚህ ትያለሽ? ለምን እንትን ታወራለች? ሴትዮዋ መጥፎ ናት፣ ሴትዮዋ መጥፎ እያለች ነበረ። ሴትዮዋን ገለ ከሆነ አንቺ ለምን እንደዚህ መጀመሪያ ትፈርጃለሽ ምናምን ብዬ እኔ ተረብሼ ነበረ። ለእሷ እንደዚህ ብዬ እንዳወራሁት በቃ ስልኳ የእሷ ስልክ ተዘጋ። ከተዘጋ በኋላ ሁለተኛ መልሰን ስንደውል ምን ስንል እቺ ልጅቷ ማንሳት እምቢ ብላ ኢትዮጵያ እንደገና ደውላ ለምንድን ነው ኢማራት ያለ ሰው ያሳወቃችሁስ? ለእናንተ አትንገሩ አላልንም ብላ ተቆጣችን።
እና እንደሰማችሁት ነው። በጣም ነው ልብ የሚሰብረው። እዚህ ሀገር ላይ ያሉ ለዘመዶቹ አትንገሩ ብላ ለቤተሰብ ጋር ደውለው ተናግረው ከዛ ለዚህ ደግሞ አውቀው ወደ ስልክ ሲደውሉ ያሏትን ነገር ሰምታችኋል። እስከዚህ ደርሰናል ማለት ነው። ኤምባሲዎቹ እንኳን ደውሎ የተነገራቸው ልጅቷ በሞተች በሳምንቱ ነው። አስባችሁታል? ወላሂ ይሄን እስከ እንዴት እንደሚዘገንን አስቡት። እንግዲህ ልጅቷ በሞተች በሳምንቷ ነው ስልክ እንትን ደውለው ልጅቷ እንደሞተች ነገሩ። ከዛ በኋላ ልጅቷን ግን ፖሊስ በወደቀችበት ልጅቷ ተወርውራ ከፎቅ ነው የተጣለችው። ያንን ነገር ደግሞ ለፖሊስ አሳውቀው ፖሊስ አንስቶ ወሰዳት። ከዛ በኋላ ሳምንት ከሞላት በኋላ ነው ነገሮቹን ካስተካከሉና ራሳቸውን ከራስ ከተጠያቂነት ካወጡ በኋላ ለቤተሰብ ደውለው ይነግራሉ ማለት ነው። ሳምንት ድረስ ስልኳ ዝግ ነበረ፣ የልጅቷ ሟች ልጇ ማለት ነው። ከዛ ስልኳ ዝግ ነበረ። መጨረሻ ላይ ግን ያንን ቀን ወደ ሀገር ለመደወል ስልኳ ላይ ከፈቱና ወደ ሀገር ደወሉ። ለቤተሰብ ከተናገሩ በኋላ ቤተሰብ ደግሞ እቺ እህቱ ጋር እህትየው ጋር የምታናግራት ጋር ይደውልና ይናገራል። እቺ ደግሞ ትደነግጥና እንዴት እኔ በቀደም አናግሪያት የለም ወይ? እቺ ልጅ ተገላለች እንጂ ራሷንማ ልትጥል አትችልም። ያን ቀን እንደዚህ ብላኛለች ብላ ስልኩን ስጠኝ ልደውል ትለውና ትደውላለች ማለት ነው። ስትደውል ግን በቃ ልጅቷ ሞታለች። በቦሎኮ ለእሷ ግን በቦሎኮና ወድቃ ሞታለች ነው፣ ራሷን ጥላ ነው ያለችው። ለቤተሰብ ደግሞ ከፎቅ ተወርውራ ነው ያለችው። አስባችሁታል? እንደ እስከዚህ ድረስ ደርሰናል ማለት ነው። እኛ እንደ ቆሻሻ እየታየን በሰው ሀገር ላይ ረክሰን እስከዚህ ሰው ገሎን እንደፈለገ እንደሚሆንብን ድረስ ኤምባሲዎችን ራሱ እንኳን እች ልጅ እንደዛ ከፎቅ ወድቃለች ወይስ እውነት ነው ወይስ ውሸት ነው ብሎ ሄዶ እንኳን አልተረጋገጠም ማለት ነው። ልጅቷን እንኳን አላስመረመሯትም። ሆን ብሎ እንኳን ኤምባሲ እየተከታተለ እንዳልሆነ ነው የሰማሁት። እና ልጅቷ ግን ይሄ ነገር እውነት ከሆነ የእውነት ወጥቃ ራሷ ወጥቃ ነው ወይ ሰው ገሏት ነው? ይሄንን ነገር ራሴ በራሴ እጅ ማዳመጥና እንትን ሄጄ ማየትና ማረጋገጥ ፈልጋለሁ ብላ እንኳን ስትናገር ማንም ዞር ብሎ ያያት የለም ማለት ነው። እኛ እንከታተላለን፣ አንቺ አርፈሽ ቁጭ በይ ነው የተባለችው። አስባችሁታል? እኔ ለምን ኤምባሲ እንደተባለ ራሱ ግራ ገብቶኛል። ይሄ ነገር ቢቀየርና ሁኔታው ተቀይሮ እህቶቻችን ወንድሞቻችን በሰው ሀገር ላይ ባልሆነ መንገድ ህይወታቸው እያለፈ ያለውን ይሄ ነገር እንደ ነገር ታይቶ ያለውን ችግር መቅረፍ ቢችሉ፣ አረቦች እንደፈለጉ እላያችን ላይ እንደዚህ ባይዘሉብንና እንደዚህ ባያዋርዱን፣ በሰው ሀገር ህይወታችን ባያጠፉን ባይነኝ። ወላሂ በጣም ነው ያሳዘነችኝ ልጅቷ። አላህ ጀነተል ፊርደውስ ይወፍቃት። ለቤተሰቦቿም ለእናት ለአባቷም መጽናናትን ይወፍቀው። እች ልጅ ወይ ልጅ ሊኖራት ይችላል፣ የራሷ የሆነ ህይወት ሊኖራት ይችላል። እና አላህ ለሁሉም ሶብር ይስጣቸው። ለእሷም ደግሞ ጀነተል ፊርደውስ ይወፍቃት። በህይወት እያለች ብንደርስላትና ይህ ነገር ካለችበት አላህ ወስኖት ነው። በቃ የአላህ ቀዳው ቀደር ነው፣ ምንም ማድረግ አይቻልም። ግን አላህ ሱብሃነሁ ወተዓላ ደግሞ ኸይሩን ያምጣልን ነው የሚለው። የዛሬ ቪዲዮ ይህንን ይመስል ነበረ። አመሰግናለሁ ስለተከታተላችሁኝ። ቪዲዮ like፣ share አድርጉት። ለቤቴም አዲስ ሆናችሁ subscribe አድርጉ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።